ወርቅ ለመግዛት አስቤ ነበረ። ኢትዮጵያ ይሻላል ወይንስ ውጭ ሀገር ይሻላል? ምክንያቱም ውጭ ሀገር ላይ አሁንም ስለተወደደ በውጭ ሀገር ይሻላል መግዛት ወይስ ሀገር ቤት መግዛት ይሻላል ላላችሁና የወርቅ ዋጋዎችን በተመለከተ ማወቅ ለፈለጋችሁ መረጃ ይዤላችሁ መጥቻለሁ። እስከ መጨረሻው በማዳመጥና በማየት ይከታተሉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የማያዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ። ሸቃሊት ነኝ ከማዳም ቤት። ሸቃላነት ለኔ ክብሬ ነው። ዛሬ ይዤ የመጣሁት ቪዲዮ ምንም በተመለከተ ነው፣ ወርቅን በተመለከተ ነው። ብዙ እህቶቼ በቲክቶክ ጀምሮ እየጠየቁ ያሉት ወርቅ አገር ቤት መግዛት ይሻላል ወይንስ እዚህ? አሁን ውድ ነው እርካሽ ነው? መሸጫ ሰዓቱ ነው መግዣ ሰዓቱ ነው? የወርቅንስ እስኪ ንገሩን የሚሉ ጥያቄዎች ሞልተዋል። በመጀመሪያ እኛ ሰራተኞች ወይንም እኛ ሸቃላዎች፣ እኛ የስደተኛ እህቶች ወርቅ ገዝተን ከምናስቀምጥ ይልቅስ ቁርራጭ ገዝተን ሻንጣ ብንሞላ፣ በርሜል ላይ ብንጠቀጥቀው፣ ብል ብናስበላው እንመርጣለን። ሱቅ ሂደን መግዛታችን ሳያንሰን ኦንላይን ላይ እየጠለባችሁ ያላችሁ ልጆች ግርም ነው የምትሉኝ ማለት ነው። እሱን ደግሜ እመጣበታለሁ። ስለ ወርቅ አንሺ ካላችሁኝ አሁን ላይ ወርቅ መሸጫው እንጂ መግዣው አይደለም። ወርቅን ገዝተን ብናስቀምጠው ለእኛ ጠቃሚ ነገር ነው። እውነት ነው የምላችሁ። በፊት በፊት ማለት ነው ወርቅ በምንገዛበት ሰዓት ርካሽ ነበረ። ለምሳሌ እኔ ይሄንን ወርቅ ስገዛ ርካሽ ነበረ። የዛን time እንደምታዩት በጣም ወፍራምና ትልቅ ነው። እኔ ይሄንን ስገዛ በ152 ብር ነበረ፣ በ150 ብር። ይሄንንም እንደዛው፣ ይሄንንም እንደዛው ማለት ነው። ይሄም እንደዛው ታያችኋላ። አሁን እኔ ይሄ ትርፌ ነው ማለት ነው። ልብስ ቢሆን አሁን ይሄን ልሸጥ ብል፣ ልብስ ልሸጥ ብል አይሸጠኝም። ይሄን በምገዛበት ሰዓት ስንት ብር ነበር የዛን time ማለት ነው? 150 ብር ነበር። አሁን 130 ብር ገብቷል። አስቡት እንግዲህ ትርፉ ይሄ ነው ማለት ነው። አንዳንድ ጊዜም ወርዳችሁ ልትሸጡት ትችላችሁ። አሁን ብትሸጡ በ150 ብር የገዛሁትን ልሽጠው ብል አሁን 230 ሆኖ የለ አዲሱ የሚሸጠው፣ የሚሸጠው በ200 ብር ነው። 50 ብር ያተርፈኛል ማለት ነው በግራም። ስለዚህ ይሄንን ብትገዙ ሴቶች ልብስ ከምትሰበስቡ ወርቅ ብትገዙ ትርፋማ ትሆናላችሁ። መሸጥ ብትፈልጉ፣ መግዛት ብትፈልጉ፣ መሸጥ ብትፈልጉ፣ ማስያዝ ብትፈልጉ ወርቅን እንጂ ልብስን ልታስይዙ አትችሉም ማለት ነው። ወርቅ ግዙ እና አሁን 230 ብር ገብቷል። ያው ሰዎች ወርቅ ቤት አላቸው። አሁን ያለሁባቸው ሴትዮዋ እህቲቱ ወርቅ ቤት ስላላት እንዴ ጠየቅኳት ከሆነ ትላንት ጠይቂያት ነበረ። እስከ ዛሬ ከ2 ቀን በፊት ጀምሮ እየተሸጠ የነበረው ወርቅ 230 ብር ነበር። ዛሬና ትላንት ደግሞ 215፣ 220 ገብቷል ማለት ነው። እየቀነሰ ነው ማለት ነው። ይሄንን ስናየው ያው ይቀንሳል የሚል ተስፋ አለን። ቀስ ብላችሁ ትገዛላችሁ ብዬ ተስፋ አደርጋለሁ። ለመሸጥ ያሰባችሁ ግን ለሽያጭ የገዛችሁት እቃ ካለ መሸጣችሁ አስፈላጊ ነው ብዬ ነው የማስበው ማለት ነው። ስለዚህ ብጥጣሽ አትጥለቡ ባካችሁ። በኦንላይን ላይ ልብስ እየገዛችሁ ብራችሁን እያጠፋችሁ ያላችሁ እህቶች ነገ ጧት እንትን ልንለው አንችልም፣ ማለቴ ልንሸጠው አንችልም። የሚመጣውም የጠለብነውም እቃ እንደጠበቅነው ላናገኘው እንችላለን እና ልብስ ከመግዛት ወርቅ መግዛት ይሻላል። ወርቅ ብትገዙ ታስይዙበታል። የሆነ ነገር ብትፈልጉ ወርቃችሁን አስይዛችሁ ትገዛላችሁ። የሆነ ነገር ብትሆኑ ትሸጡታላችሁ። ሌላው ቢቀር ማትረፉ ቢቀር ከስክሳችሁም ቢሆን ይሸጣል። ልብስ ግን አይሸጥም። ስለዚህ ወርቅ ለመግዛት መነሳሳት አለባችሁ። ሌላው ከኢትዮጵያ ከምንገዛና እዚህ ከምንገዛ የወርቅ ዋጋ ማንኛው ይሻላል በአሁኑ ግዥ ለምትሉኝ ደግሞ ይዤላችሁ ጠይቄ ይዤላችሁ መጥቻለሁኝ። እሱም ምንድነው ወርቅ ኢትዮጵያ አሁን የውጭ ወርቅ ግራም 3500 ገብቷል። እዚህ ደግሞ ሁለት 215 ብር ሲሆን መመንዘር ነው በኢትዮጵያ 200 አሁን 3000 አይሆንም። 215 3000 ይሆናል አይሆንም፣ 3000 አይሆንም። ከ3000 ብር በታች ነው። ስለዚህ እዚህ ውጭ ላይ ሆናችሁ ገዝታችሁ መሄዳችሁ ለእናንተ አትራፊነት አለው ብዬ አስባለሁኝ ማለት ነው። ስለዚህ ኢትዮጵያ ከመግዛት እዚህ መግዛት ይሻላል። እኔ እንጃ እንጂ ደግሞ ኢትዮጵያውያኖችን አላምናቸውም ማለት አቀላቅለው የሚሸጡ እንደዚህ ምናምን ይመስለኛል እና እኔ እንጃ አላቅም። ስለዚህ የውጩን ወርቅ የሚያክል የለም። ገዝታችሁ ለብሳችሁ ሄዱ። ሀገራችሁም ስትሄዱ የልፋታችሁ ዋጋ ለብሳችሁ ስትሄዱ ደስ ይላል። ብራችሁን በሳልባሽ ከምን እኔ ተምሬያለሁ። በነገራችን ላይ ያው አላደረኩትም አልተገበርኩትም እንጂ መካሪ ራሱን ሳይሆን ሰዎችን ይመክራል እንጂ ለራሱ ብዙ አይደለም ይባላል። ግን እነዚህን ጥርሶችን ይዣለሁ። እቺ የአንገት ናት ቅያሬ ማለት ነው። እቺ ደግሞ ያው ትልቅ ነው ማለት ነው፣ ብር ይዛል እና ለማንኛውም ይሄንን ይመስላል። ካያችሁት እና ይዤላችሁ የመጣሁት መረጃ ከጠቀማችሁ አሪፍ ነው ካላችሁ ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ተባበሩን እላለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ፣ ሰላም ሁኑልኝ። Bye bye።